አብሪሽዬ እንኳን ደስ አለህ፣ እንኳን ደስ አላችሁ ሁላችሁ ነው። አብሪሽም እናታችንም ሩትዬንም እንኳን ደስ አላችሁ። እንዴት ደስ ይላል! የእናቶቻችን ጉልበት መሳብ፣ የእናቶቻችን ግንባር መሳብ እንዴት መታደል ነው ውዶችዬ! የእውነት እንዴት ደስ እንዳለ ዝቅ ብሎ ጉልበታቸውን ሲስም ማለት ነው። እንኳን ደስ አለህ አብርሽዬ፣ ያ ሁሉ አልፎ ዛሬ ለዚህ በመድረሳችሁ ማለት ነው። ለማንኛውም እስኪ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ወደ ሁለተኛ ወደ መጣሁበት ስገባ ዛሬ አላዛር በቃሉ መሰረት ከዚህ በፊት ቃል በገባው መሰረት ፍቅርዬና ፉአድ ኩሪፍቱ ወስዶ ዘና ፈታ እያደረጋቸው ነበረ። ስለ እነሱም አንዳንድ ነገር እላለሁ። በዚህ አጋጣሚ ወንድማችን አላዛር በቃልህን ስለተገኘ እጅግ በጣም አድርገን ከልብ እናመሰግናለን። እና እንፈትፍት እንዴ ምን አለብን እንፈትፍት። ወደ ሶስተኛ ወደ መጣሁበት ስገባ ደግሞ እጅግ በጣም ከዚህ ነገሮች ደግሞ ተቃራኒ የሆነ እጅግ በጣም የሚያስጠላ አንድ ቪዲዮ ደረሰኝ ማለት ነው። እሱ ምንድን ነው? የነፃነት እና የለምለም የተንቢ እንዲሁም ደግሞ የእናታቸውን ፎቶ ቲክቶክ ላይ ተዘቅዝቆ የሀዘን classical ተደርጎ ቪዲዮ ተላከልኝ። የእውነት እጅግ በጣም አዝኛለሁ። ልቤ ተሰብሯል። እውነት ለመናገር በሱም አንዳንድ ነገር እላለሁ። እንግዲህ እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ በትዕግስት አድምጡኝ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አብሪሽ ነው። አብሪሽ እንግዲህ የባለቤቱ የሩታዬ እናት ጎንበስ ብሎ ጉልበታቸውን ሲስም ነው ያየነው ማለት ነው። እንዴት ደስ ይላል! እንዴት መታደል ነው! እንዲህ ዝቅ ብሎ ጉልበትን መሳም፣ ግንባርን መሳም፣ እጅን መሳም መታደል አይደለም? ሁላችንም በስደት ያለን በሰላም ለሀገራችን አብቅቶን የእናት የአባቶቻችንን ጉልበት፣ የእናት የአባቶቻችንን ግንባር፣ የእናት የአባቶቻችንን እጅ ለመሳብ ያብቃል። አመን በሉ እንዲህ አሚን በሉ። ምን ነው ቀለሟ ዛሬ ደግሞ አሚን አስባልሽን እንዳትሉ እናው አሚን በሉ። እውነቴን ነው እንዳትንቁት። እንዴ ግዴታ ሽማግሌ መመረቅ አለበት። ቀለሟም አንዳንድ ጊዜ እንደዚህ ከፍትፈታም ወጣ እንደዚህ ምርቃት እንድመርቅ እና ምን ለማለት ፈልጌ ነው፣ የእውነት እጅግ በጣም ለየት ያለ ቀን ነው ዛሬ ማለት ነው። ለእነ አብርሽ ለእነ ሩታዬ ያ ሁሉ ነገር አልፎ ዛሬ የደስታቸው ቀን ሆኖ ከእናታቸው ጋር በመገናኘታቸው እንዲሁም ደግሞ ደስ የሚል ነገርም አይቻለሁ። ምንድን ነው እንግዲህ የእኛ ልጆች ነን፣ ልጆች ያጠፋሉ። ለተሳሳት ነው ላጠፋነው ነገር በጣም ይቅርታ ብሎ ይቅርታ ጠይቀዋል አብርሽ። እንግዲህ እሳቸውም ተቀብለዋል። ችግር የለውም ልጄ እያሉት ነበረ። እጅግ በጣም ደስ ይላል። እንዲሁም ደግሞ እናታችንም ያስተላለፉት መልእክት እጅግ በጣም ደስ የሚል ነው። ምንድን ነው ያሉት? እኛ ሀበሾች በቃ የተራራቀ ማቀራረብ ሳይሆን የተራራቀውን በይበልጥ እናራርቃለን። ስለዚህ ማራራቅ ሳይሆን ማቀራረብን ይልመድብን እባካችሁ ብለዋል ማለት ነው። ያው ብዙ ነገር በመካከላቸውን ስላለፈም ጭምር ነው ይሄን አስተያየትን የተናገሩት ማለት ነው። እና እናታችን እጅግ በጣም አድርገን ከልብ እናመሰግናለን። ተቀብለናል። ኢንሻአላህ አናራርቅም ማለት ነው። ከዚህ በኋላ እናቀራርባለን። ይልመድባችሁ። እንኳንም ብቻ እናንተ በሰላም ተገናኛችሁ፣ እንኳንም ሰላም ሆናችሁ። የእውነት ከዚህ በላይ የሚያስደስት ነገር ምንም ነገር የለም። እውነት ነው። ብዙ ነገር አልፏል። በእነሱ መካከል ብዙ ነገር ተብሏል ማለት ነው። እና ያ ሁሉ አልፎ ያ ሁሉ ነገር አልፎ ዛሬ ሰላም ወርዶ እንደዚህ በመገናኘታቸው እጅግ በጣም ደስ ብሎኛል። ሁላችሁንም በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሌላኛው ወደ መጣሁበት ስገባ ወደ ሁለተኛው ዛሬ ፍቅርዬና ፉፉ ደስ በሚል ሁኔታ እንግዲህ ኩሪፍቱ ላይ ዘና ፈታ እያሉ ነበር ከአላዛር ጋር ማለት ነው። አላዛር እንግዲህ ከዚህ በፊት ጋቢሾ ላይ እንግዳ አድርጎ ጋብዟቸው ነበረ እና ይሄን ያክል ስንት 200,000 ነው 100,000 ነው በ4 ሰዓት ውስጥ ካገኙ አዝናናቸዋለሁ ብሎ ነበረ እና በቃሉ መሰረት ዛሬ ዘና ፈታ አድርጓቸው እንግዲህ ቪዲዮአቸውን ተለቆልናል ማለት ነው። አላዛር ወንድማችን በቃልህን ስለተገኘ እጅግ በጣም አድርገን ከልብ እናመሰግናለን። ዛሬ አምሮባቸው ነበረ፣ አምሮባቸው ማለት ነው። እንግዲህ የግድያ ሙከራ ነው የተደረገብን እያለች ነበር ፍቅር። ጆሮዬ ቢጮህም ራሱ አይሰማኝም እያለች ነበር። ውሃ ገብቶባት ነው። ነገር ግን ዘና ፈታ ብለዋል የኔ ፈንዲሻዎች። እንዲሁም ደግሞ ያው ፉአድም ፈንዲሻዎች family የነሱ አድናቂ የሆኑትን አመስግኗል። ምክንያቱም በእናንተ ጥረት መሆኑን ይገባኛል የኔ ጀግኖች እያለ ነበር። ለአድናቂዎቹን አመስግኗል ማለት ነው። በድጋሚ አላዛር እጅግ በጣም አድርገን ከልብ እናመሰግናለን። በቃ እንደዚህ አይነት የሚያዝናና ሚዲያ ነው የምንፈልገው ማለት ነው። የሚያዝናና ፈታ የሚያደርግ ማለት ነው። እንግዳ አድርጎ ያቀርባል። ከዛ በኋላ ደግሞ ጋቢ ይሸልማል። መልሶ ደግሞ እንደዚህ አይነት couple ኦች ደግሞ ዘና ፈታ ያደርጋል ማለት ነው። ፍቅርዬ ፉፋዬ እንግዲህ ዛሬ ዘና ፈታ ብሏል። በ magic ነው ደግሞ የዋና ልብስ የለበሱት ማለት ነው። በጣም ያስቅ ነበር እሱ ቦታ ላይ ማለት ነው። ለማንኛውም ስለ ፍቅርና ስለ ፉአድ እዚህ ጋር አበቃለሁ። ወደ ሶስተኛ ወደ መጣሁበት ስገባ ግን እጅግ በጣም የሚያሳዝነው ከዚህ
እዚህ ነው ህይወትን የማላምናት።
ተቃራኒ የሆነው ነገር፣ እኔ ግን የእውነቴን ነው የምላችሁ፣ እንደዚህ አይነት የምታረጉ ሰዎች በጣም እጠየፋችኋለሁ፣ በጣም አዝንባችኋለሁ። ምክንያቱም እናንተ እናት አባት የወለዳችሁ ናችሁ አልላችሁ። እናንተ እናት አባት የወለዳችሁ ናችሁ አልልም። ምክንያቱም እናት አባትን የወለደው፣ እናት አባቱን የሚወድ የሚያከብር እንደዚህ አይነት ስርዓተ ቢስ ስራ ይሰራል ብዬ አላስብም። ምክንያቱም እኔ ያየሁት ቪዲዮ እጅግ በጣም ዘገነነኝ የእውነት ማለት ነው። ለምለም social media ተጠቃሚ ናት። ነፃነት social media ተጠቃሚ ናቸው። ምንም ብታረጓቸው ምንም ብትሏቸው ትዝ ላይላቸው ይችላሉ። ምክንያቱም የ social media ው ብሽሽቅ በደንብ አድርገው ስለሚያውቁት ማለት ነው። እናቶቻችን ግን እንደዚህ አይነት ነገር በፍጹም ሊያውቁ አይችሉም። እንዴት የለምለም እናት ከልጆቻቸው ጋር ፎቶዋቸውን ዘቅዝቃችሁ የሀዘን classical፣ የሀዘን classical፣ የእውነት ይሄን የተመኛችሁ ለሰው የተመኛችሁ ለእናንተ ያርገው አልልም። ምክንያቱም ስለሚያሳዝን ማለት ነው። ገባችሁ አይደለ? የምትሰሩት ስራ በጣም ስለሚደብርና ስለሚያሳዝን። የእውነት ግን እናንተ እናት አባት ነው ወይ ወለዳችሁ? እውነት እናት አባቶቻችሁን ታከብራላችሁ፣ ትወዳላችሁ ወይ? እውነት ለመናገር እናት አባቱን የሚያከብር፣ ለእናት ለአባቱ መጥፎ ነገር እንዳይሆኑበት የሚሳሳ ሰው የሰው እናት አባትን እንደዚህ ዘቅዝቆ የሀዘን classical ን አይከፍትም። እናንተ እንዴት ነው የምታሳፍሩት? እውነት እንዴት ነው የምትቀፉት? በአላህ እንዶ እናቶቻችን እንዶ ይሄ ቪዲዮ አይተው ምን አይነት እርግማን ነው ለእናንተ የሚረግሟችሁ? ግን ምንድን ነው የሚሰማችሁ ስሜት? እሺ ለምለም ተንቢ በቃ ተናገረች፣ የእውነቷም ይሁን የውሸቷም ተናገረች፣ እንደፈለጋችሁ አርጓት፣ ዘቅዝቋት፣ እንደፈለጋችሁ አንጥሯት፣ አይመለከተኝም ማለት ነው። ምክንያቱም social media ተጠቃሚ ናት። እናቷ ምን ታድርጋችሁ? እናቷ ምን ትስራችሁ? እናትን የመሰለች እንቁ፣ እናትን የመሰለች ነገር እንዴት ቢያስችላችሁ ነው የእናቶች ፎቶ የአባቶችን ፎቶ ዘቅዝቃችሁ የሀዘን classical ሳይሞቱ ሞቱ እያላችሁ ሀዘን የምትለቁት ማለት ነው? ኧረ አላህ ይቅር ይበላችሁ። እውነቴን ነው። አላህ ይቅር ይበላችሁ። ለሰው ነው የምትመኙት፣ እንደው አላህ ለራሳችሁ ያርገው አልልም፣ አልመኝም እኔ ለማንም ማለት ነው። እናንተ ላደረጋችሁት ወላሂ ለአዚም እኔ በቃ ዘገነነኝ በቴሌግራም ሲላክልኝ ማለት ነው። ወላሂ ነው የምላችሁ። ለእናቴ ክብር አለኛ። እናቴን እወዳታለሁ። እናቴን እስከወደድኩ ድረስ የሁሉም ሰው እናትን እወዳለሁ፣ አከብራለሁ። እንዲህ ምን ሆናችሁ ነው? በአላህ እንዲህ ለምለም ለተናገረችው እናቷ ምን አደረገች? ለምለም ለተናገረችው ቤተሰቦቿ ምን ይመለከታቸዋል? ዘቅዝቋቸው፣ ነፂም ዘቅዝቋት፣ ችግር የለውም፣ እንደፈለጋችሁ አድርጓት። ለምለምም ልክ እንደዛ። ግን እናት ምን ታድርጋችሁ? እናት ወጥታ ከእሷ ጋር ነው የተናገረችው። የእናቷ ፎቶ እስከ መዘቅዘቅ ድረስ አንዳች ነገር አንዳች በሽታ ይዘቅዝቃችሁ ኢንሻአላህ። እናቶቻችንን ፎቶ የምትዘቀዝቁ አንዳች ነገር አናታችሁን ዝቅዝቅ ያድርገው። እናንተ ባለጌዎች ናችሁ፣ የእውነት ማለት ነው። እናንተ ተንከሲ ሴጣኖች ማለት ነው። ምን ያርጓችሁ የለምለም እናት?
እንዲህ ምን ይስሯችሁ? የለምለምና ምን አደረጉ? ሲጀመር የለምለምን ብቻ ሳይሆን የማንም እናት ለምን ትዘቀዘቃለች? እናቱ እኮ ወጥታ social media የምታውቀው ጉዳይ የለም። ስለ social media ምንም ነገር አታውቅም። ከዚህ በፊት ለምለም ስትናገር ሰምታችኋል። እናቴ እኮ ምን እንደምንሰራ እንኳ አታውቅም፣ በግድ ነው ቴሌቪዥን ላይ አስገብተን ቪዲዮችን የምናሳያት ስትል ነበረ። ታዲያ እቺን ምንም የማታውቅ እናትን ፎቶን ዘቅዝቃችሁ የሀዘን classical ከፍታችሁ ሞታለች ለማለት እናንተ ምንድን ነው? ሰው አይደላችሁም እናንተ? ሰው እንዲህ የሰው አፈጣጠር አይደል የተፈጠራችሁ? ድፍናችሁ ጭንቅላታችሁ ደነዝ ነው። ኧረ እንደው አላህ ድንዝ ያደርጋችሁ ኢንሻአላህ። እንዴት እንደተቃጠልኩ ልነግራችሁ አልችልም። እንዴ ማታ የሩታ እናት ተዘቀዘቁ ተብሎ እንዴት ከአብርሃም ጋር ትገናኛለሽ? ባህልን እንዴት ትጥሻል? ምን አገባችሁ? ምን ይመለከታችኋል? ምን አገባችሁ? ምን ይመለከታችኋል? በስነ ስርዓት ሀሳብ አስተያየታችሁ ስጡ። ግን የእናቶቻችን ፎቶ የምዘቀዝቁት አንዳች ነገር የሚዘቀዝቃችሁ እናንተ ባለጌ ስዶች ማለት ነው። እኔ።